ፍትሐትና ተዝካር። ቅድስት ቤተ ክርስቲያናችን ለሕያዋን ዕቅበት ወይም ደግሞ በምድር የሚኖሩ የሰው ልጆች ሁሉ ተጠብቀው እንዲኖሩ ለሙታን ስርየት ወይም የሞቱ ሁሉ እንዲድኑ ያለማቋረጥ ጸሎት ይደረግባታል። ስለ ሁሉም ትጸልያለች። ከቤተ ክርስቲያን መጻሕፍት አንዱን ቅዳሴን ብንመለከት በእንተ ቅድሳት የሚለውን ጸሎት ቤተ ክርስቲያን የሁሉ እናት ስለሆነች ፍጥረት ሁሉ ድህነትን ያገኝ ዘንድ ጌታዋን ትማልዳለች። እዚያ ውስጥ አንዱ ለሞቱ የክርስቲያን ወገኖች የሚደረገውን ጸሎት ወይም ደግሞ ጸሎተ ፍትሐት እንደሆነ እንረዳለን። ይህ ጸሎተ ፍትሐት ለምዕመናን በሕይወት እያሉ ከሞቱም በኋላ በካህናት የሚደረግ ስርዓት ነው። የሚፈጸመውም ጌታችን በሰጠው ስልጣነ ክህነት ነው። አምላካችን ኢየሱስ ክርስቶስ ለጴጥሮስና ለደቀ መዛሙርቱ ከእነሱም በኋላ እስከ ምጽአት ለሚነሱ ካህናት እንደ እርሱ ያለውን ስልጣን ሰጥቷቸዋል፣ ወይም ደግሞ ለካህናት ሰጥቷል ማለት ነው። እንዴት ነው የሰጠው? እንዲህ ብሎ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። በማቴዎስ ወንጌል ምዕራፍ 18 ከቁጥር 18 አማን እብለክሙ ብሎ እንደተናገረው። በዚህም አምላካዊ ቃል መሰረት ቤተክርስቲያናችን አንደኛ ሰዎችን በሕይወት እያሉ ከታሰሩበት የኃጢአት ወጥመድ በትምህርት እየፈታች የክርስቶስ ታደርጋለች። እነሱም በንስሐ እየታጠቡ ከልቡና ሸባነት እየተፈቱ የመንግስተ ሰማይ ዜጋ ቅዱሳን ልጆች ይሆናሉ። በቤተ መቅደስ በር ላይ ቁጭ ብሎ ይለምን የነበረ ሽባ በቅዱስ ጴጥሮስና በቅዱስ ዮሐንስ ከተፈታ ኪዳን በኋላ መቅደስ ሊገባ እንደቻለ ሁሉ ዛሬም ከተያዝንበት የኃጢአት ትብትብ በሐዋርያቱ ስልጣን ስንፈታ ወደ እግዚአብሔር መንግስት እንደምንገባ የታመነ ነው። በሐዋርያት ሥራ በምዕራፍ 3 ከቁጥር 1 እስከ 8። ይህ ጌታችን የሰጠው ስልጣነ ክህነት ታላቅ ነውና ሰዎችን ወደ እግዚአብሔር መንግስት ያስገባል። ይህም በካህናቱ ስልጣን ይፈጸማል። የእግዚአብሔር መንግስት ቁልፍ በእጃቸው ነውና። ወእሁበከ መራሁተ ዘመንግስተ ሰማያት፣ የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ። በማቴዎስ ወንጌል ምዕራፍ 16 ከቁጥር 19። አንዳንድ ጊዜ ሰዎች ከእምነት ማነስ የተነሳ የእግዚአብሔርን ኃይል ሲጠራጠሩ ይሰማል። ሰው ከሞተ በኋላ ጸሎት ቢደረግለት ምን ይጠቅመዋል ብለውም ይናገራሉ። በውኑ አልዓዛር ከሞተ በኋላ ሲጠራ እንዴት ሰምቶ ተነሳ? በዮሐንስ ወንጌል ምዕራፍ 11 ከቁጥር 43 እስከ 44። የአምላካችን ኃይሉ ታላቅ ነው። በሰው ጥበብ የማይቻል በአምላካችን ይፈጸማል። ይህንንም አምነን ነው ዛሬ በስጋ ሞት ከእኛ ለተለዩ ፍትሐተ ጸሎት የምናደርግላቸው። ጌታችን ኢየሱስ ክርስቶስ እንዲህ ነበረ ያለን፣ ከእኔም ተማሩ ብሎ በማቴዎስ ወንጌል ምዕራፍ 11 ከቁጥር 29 ተናግሯል። ጌታችን ካስተማረን አንዱ ለሞቱ ዘመዶቻችን መጸለይን ነው። ኢያኢሮስ ስለ ሞተች ልጁ ጸለየ። ልብ በሉና አስተውላችሁ እዩ። የጸለየችው የሞተችው ልጁ አይደለችም፣ አባቷ ኢያኢሮስ ነው። ወደ ጌታ ሄዶ እባክህ ልጄ ሞተች፣ እጅህን ብትጭንባት በሕይወት ትኖራለች ብሎ ለመነ። ጌታችንም ሄዶ የሞተችውን አስነሳት። ለዘላለሙ ክብር ይግባውና ይህንን ቃል ተመርኩዘን የሞቱትን ዘመዶቻችንን ጌታ ሕይወት እንዲሰጥልን ከሲኦል እንዲያድንልን በፍትሐተ ጸሎት ስንማጸነው ክብር ይግባው ይፈጽመዋል፣ ያድናቸውማል። በማቴዎስ ወንጌል በምዕራፍ 9 ቁጥር 18 እስከ 25 እንደተቀመጠው። በቅድስት ቤተ ክርስቲያናችን የፍትሐት ስርዓት የሚደረግበት መጽሐፍ መጽሐፈ ግንዘት ይባላል። በሚቀጥለው እስኪ ተዝካርን ደግሞ አጠር አድርገን እንየው ለብቻው።